በቀጣይ የኢትዮጵያ ዲፕሎማሲ ማለዘብንና ማስገንዘብን ይከተላል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ሚኒስትሩ ይህንን ያሉት አዲስ ለተሾሙት አምባሳደሮች በቢሸፍቱ ከተማ ለ2 ሳምንታት ለተሰጠው ስልጠና ማጠቃለያ መርሃ ግብር ላይ ነው። አምባሳደሮቹ በበኩላቸው ስልጠናው በቂ ክህሎት ያገኘንበት ነው ብሏል። በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን ሊያደርሰን ዘጋቢያችን አንዱ አለም መናን በቀጥታ የስልክ መስመራችን ላይ ነው የሚገኘው። አንዱ አለም፣ እንደምን አምሽታል?
እንደምን አመሸሽ ፍኖተ።
ደህና ነኝ። በመርሃ ግብሩ ላይ የተነሱ ዋና ዋና ሀሳቦች ምን ይመስላሉ? እስኪ ያካፍለን።
መልካም፣ እንግዲህ በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ ባለሙሉ ስልጣንና እንግዲህ የቆንጽላ ጄኔራሎች መሾማቸው የሚታወስ ነው። እነሱም ወደሚሄዱባቸው ሀገሮች ከመላካቸው እና በዚህም ሆነው ስራቸውን ከመጀመራቸው በፊት ምን ይመስላል የሚለውና የስራ አሰራራቸውን በሚመለከት ለ2 ሳምንት በቢሾፍቱ ስልጠና ሲወስዱ ቆይተዋል ማለት ነው። የስልጠና ማጠቃለያ ላይ የተገኙት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ባለብዙና ቀጠናዊ እንዲሁም በሁለትዮሽ ጉዳዮች ላይ የሀገራቱ ፍላጎት አንጻር መሰማራትና መገንዘብ አሁናዊ ሁኔታን መረዳት ይጠይቃል ብለዋል። በዚህም ደግሞ ሴቶች ተሳታፊ እንዲሆኑ አቅማቸውን ማጎልበት፣ የአቅም ግንባታ ስልጠና መስጠት፣ ወደፊት እነሱን እያበቁ ደግሞ አቅማቸውን ተወዳዳሪ ማድረግ ያስፈልጋል ብለዋል። ምክንያቱም ደግሞ በቅርቡ ከተሾሙት መካከል ሴቱ ብዙ ቁጥር የሌላቸው ከመሆኑ ጋር ተያይዞ የተነሳላቸውን ጥያቄ ሲመልሱ ነው ይህን ያሉት አቶ ደመቀ ማለት ነው። እንግዲህ በአሁኑ ሰዓት ማስገንዘብና ማለዘብን የተከተለ የዲፕሎማሲ ስራን መስራት አለብን ነው ያሉት ምክትል ጠቅላይ ሚኒስትሩ ማለት ነው። ይህን ማድረግ ያስፈለገው ደግሞ የኢትዮጵያን ጥቅም ባስከበረ መልኩ የዲፕሎማሲ አስፈላጊ የሆኑ ጉዳዮችን ተከትለን ብሔራዊ ጥቅማችንን አስከብረን በተለሳለሰና እንዲሁም ደግሞ የእኛን ቀይ መስመር ማሳየት በሚችል ነገር ግን ቀስ ብሎ ተለሳልሶ ሁኔታዎችን ዲፕሎማሲ የሚጠይቀውን ሁኔታ በመከተል የሀገራችን ጥቅም የምናስከብርበትን መንገድ ኢትዮጵያ ወደፊት ትከተላለች ብሏል። ይህን ለማድረግ ደግሞ ቀድሞ የተገነዘበ ሁኔታዎችን ቀድሞ በመረዳት ነገሮችን በመከታተል መፈጸም ይቻላል ነው ያሉት። አዲስ አይነት የዲፕሎማሲ አካሄድንም በዚሁ መልኩ ማስገንዘብ መከተልም ይገባል ነው ያሉት ለአዳዲስ ተሿሚ አምባሳደሮች ማለት ነው። አዲስ ሚስዮን ማስፋት አስፈላጊ በሆኑ ጉዳዮች ላይ ደግሞ ተከትሎ አዳዲስ ሚስዮኖችን በተለያዩ ሀገራት መክፈት ያስፈልጋል ነው ያሉት። የተቋማችን አቅም በማጠናከር የሚስዮን ደጋፊ ሁነኛ ችግሮችን የሚፈቱ ባለሙያዎችንም መፍጠር ማሰልጠን ያስፈልጋል። ብቁ ዲፕሎማቶች የሚወጡበት በቀጣይ ዲፕሎማቶችን በተቋማችን እናሰለጥናለን ብለዋል። ፍኖተ፣ ተቋማችን እንግዲህ ከኢትዮጵያ አየር መንገድ ጋር በመቀናጀት በተለያዩ ሀገራት የሚሰውን ስራ ያጠናክራል ነው ያሉት አቶ ደመቀ መኮንን። የኢፌዴሪ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ የሆኑት አምባሳደር ብርቱካን አያኖ በበኩላቸው አዲስ የተሾሙት ሚኒስትሮች ለ2 ሳምንት የተሰጠው ስልጠና በ20 ጉዳዮች ላይ ትኩረት አድርጎ እንደተሰጠ ነው ያብራሩት። ዲፕሎማሲና ዓለም አቀፍ ግንኙነት እንዴት መስራት ይገባል፣ መሰረታዊ የሆነው የቬና ኮንቬንሽን 1፣ የቬና ኮንቬንሽን 2 በዚህ ጉዳይ ላይ መሰረት አድርጎ ስልጠና ሲሰጥ ቆይቷል። ከባለ ብዙ ዘርፍ ዲፕሎማሲ እንዴት መጠቀም እንደሚቻል፣ የውሃ ዲፕሎማሲ፣ የጎረቤት ሀገር ዲፕሎማሲ፣ የዜጋ ዲፕሎማሲ እንግዲህ የዜጎችን ክብርና ጥቅም ማስከበር በሚቻልባቸው ጉዳዮች፣ የሳይበር እንዲሁም ደግሞ የሚዲያ አጠቃቀም፣ ተቋማዊ አሰራርን ማሳደግ በሚሉት እና በጠቅላላው በ20 ጉዳዮች ላይ ስልጠና ስለመሰጠቱ አምባሳደር ብርቱካን አያኖ ገልጸዋል ማለት ነው። ፍኖተ፣ በቅርቡ በፕሬዚዳንቷ ከተሾሙት 25 ባለሙሉ ስልጣን አምባሳደርና ቆንስላ ጀኔራሎች መካከል 70% የሚሆኑት የ career ዲፕሎማት ወይም ደግሞ በውጭ ጉዳይ ሚኒስቴር ስራቸውን ሲከውኑ የነበሩ፣ ከውጭ ጉዳይ ሚኒስቴር በየደረጃው እያደጉ የመጡ 70% አምባሳደሮች መሆናቸውን የተገለጸው። 30%ዎቹ ግን በመንግስት ከፍተኛ አመራር ውስጥ የነበሩ ስለመሆናቸው ተነስቷል። በቅርቡ እንግዲህ ከተሾሙት መካከል ኢንጂነር ስለሺ በቀለ፣ አምባሳደር ኢንጂነር ስለሺ በቀለ የአሜሪካ አምባሳደር ሆነው ስለመሾማቸው ሰምተናል። አምባሳደር ጄኔራል ባጫ ደበሌ ደግሞ በኬንያ ያለ ባለሙሉ ስልጣን ሆነው መመደባቸውንም ሰምተናል። አዲስ እንግዲህ የተከፈተው ደግሞ አምባሳደር ጀማል ረሺድ የዚህ አምባሳደር ሆነው ስለመመደባቸው ነው እየሰማ ነው።
በአጠቃላይ በዛሬ የነበረው ውሎ ይህን ይመስላል። ነገር ግን አምባሳደሮቹን ለማናገር ሞክሬ ነበረ። አምባሳደሮቹም የተሰጠን ስልጠና ወሳኝና በቀጣይ አሁን ያለውን ዓለም አቀፋዊ ሁኔታ ተገንዝበን የኢትዮጵያን ጥቅም ማስከበር እንዴት እንችላለን የሚለውን ጉዳይ እንድንረዳ ይሄ ስልጠና በጥልቀት ለ2 ሳምንታት ስንወስድ መቆየታችን ወደፊትም ደግሞ የሀገራችን ጥቅም ለማስጠበቅ በቂ ትምህርትም ክህሎትም ያገኘንበት ነው ብለዋል። አመሰግናለሁ ፍኖተ።
ዘጋቢያችን አንዱ አለመናን ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልህ።
ለሁላችሁ መልካም።